ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ጽንፈ ምድር እንደምናላችሁ፣ እንደምንከረማችሁ። እንደ እግዚአብሔር መልካም ፈቃድ ተከታታይ የሐዲስ ኪዳን ትምህርታችንን እንቀጥላለን። እንግዲህ እስካሁን ድረስ የማርቆስን ወንጌል ነበረ እያየን የነበረው። አሁን ደግሞ የማርቆስን ወንጌል አጠናቀን ወደ ሉቃስ እንቀጥላለን። በመጽሐፍ ቅዱስ አጻጻፍና ሕግ መሰረት ያው ማቴዎስ ነው። ከማቴዎስ ቀጥሎ ማርቆስ ነው። ከማርቆስ ቀጥሎ በሶስተኛ ደረጃ የሚቀመጠው የሉቃስ ወንጌል ነው። የሉቃስ ወንጌል 24 ምዕራፎች ያሉት ሲሆን በአጠቃላይ ከማቴዎስና ከማርቆስ ጋር እጅግ ተቀራራቢ የሆነ፣ ከዮሐንስ ወንጌል ለየት የሚል፣ የሁሉም ወንጌላውያን ከዮሐንስ ለየት ይላሉ። እንግዲህ ሉቃስ የጻፈው ለአንድ ሀገረ ገዢ እንደሆነ፣ ታዎፊላ የሚባል ሀገረ ገዢ እንደሆነ ይነግረናል። ቅዱስ ሉቃስ ሁለት መጻሕፍቶችን በ81ዱ መጽሐፍ ቅዱስ ውስጥ ሁለት መጻሕፍቶችን ጽፏል። አንደኛው ይኸው የቅዱስ ሉቃስ ወንጌል 24 ምዕራፍ ሲሆን ሁለተኛው ደግሞ የሐዋርያትን ስራ የጻፈው ቅዱስ ሉቃስ ነው። ቅዱስ ሉቃስ ቁጥሩ ከ72ቱ ተማሪዎች ነው፣ ከ12ቱ አይደለም። ጌታችን ወንጌልን ያጻፈው ከ72ቱ ሉቃስና ማርቆስን፣ ከ12ቱ ደግሞ ማቴዎስና ዮሐንስን አራቱን ወንጌላውያን አድርጓል። ያው ለአራቱ ማዕዘን ዓለም ምሳሌ አድርጎ ነው። በአራቱም ጸወርተ መንበር፣ በአራቱ አፍላጋትም ይላል። ብዙ ትንታኔና ሀተታ ትርጓሜ ያለው በውስጡ። ነገር ግን ወደ መሰረታዊ ትምህርታችን ስንመጣ የሉቃስን ወንጌል እና የሐዋርያትን ስራ የጻፈው ቅዱስ ሉቃስ ነው። በዚህ መሰረት ሉቃስ በሶሪያ አንጾኪያ ከተማ ተወልዶ ያደገ እንደሆነ ሊቃውንት አባቶቻችን በትርጓሜ ያስቀምጣሉ። በላቲን አባባል ወይም አተረጓጎም ከላቲን ቋንቋ ወደኛ ስንተረጉመው ሉቃስ ማለት የብርሃን ነጸብራቅ፣ ብርሃን የሚያንጸባርቅ የሚል ሀተታ ይሰጡታል። በእኛ ግን ኢትዮጵያውያን ሊቃውንት መተርጉማን እንደተረጎሙት ሉቃስ አንደኛ ሐኪም ነው፣ ሐኪም ነውና ሐኪም ማለት ነው ብሎታል። ቀድሞ ድውያነ ስጋንን ያክም ነበረ። ስራው በሕክምና የሚተዳደር የአንጾኪያ ሰው ነበረ። በኋላ ግን ስጋን ሳይሆን የምትፈውሰው ከስጋ ደዌ ሰዎችን ማከም ሳይሆን ከነፍስ ደዌ ታክማለህ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አርድእትን ሲጠራ አብሮ እንደጠራው የነፍስና የስጋ ሐኪም የሚል ትርጓሜ ይሰጠዋል ማለት ነው። በሶስተኛ ደረጃ ሉቃስ የሚለው ትርጓሜ ሲተረጎም ሉቃስ ማለት መበስር፣ ፈጣን፣ የሚፋጠን ማለት ነው። ያ ማለት መበስር ማለት ብስራተ መልአክን ይጽፋልና መልአኩ አበሰረ አበሰረ እያለ ለዘካርያስ እዛ ኤልሳቤጥ እና ዘካርያስን በኋላም እንደገና እመቤታችን ጌታችን እንደምትወልድ ያበሰረ፣ ስለ ብስራት የምስራችን የሰበከ ስለሆነ ብስራት መበስር ተብሎ ይተረጎማል ማለት ነው። እንግዲህ ያው ቅዱስ ሉቃስ ሰፊ ትንታኔና ሀተታ ትርጓሜ ቢኖረውም በአጠቃላይ በአጭሩ ታሪኩ የሉቃስ ታሪክ ይህንን ይመስላል። በዚህ መሰረት ወንጌልን ሲጽፍ ያው አስቀድሞ የነበሩ ነቢያት የተናገሩትን እነሱ እንደተናገሩ፣ ያመኑትን በእኛ ላይም እንደሰበኩ፣ እኛም የምንቀበለውን እውነታ እንደተናገሩ ብሎ ይጀምራል። በከመ ነገሩነ ለቀደሙን፣ አስቀድመው የነበሩ እንደነገሩን፣ ማለትም ነቢያት ይወርዳል ይወለዳል ዓለም ይድናል ብለው ተስፋ መስቀል እንደሰበኩ፣ ትንቢት እንደተናገሩ፣ ሱባኤ እንደቆጠሩ፣ ይህንን በዝርዝር አስቀድሞ የሰማነውን ያንን እነሱ ቀድሞ ከኛ የነበሩ ያስተማሩንን እሱን ቃሉን የቀናውን ቃል እናገራለሁ ብሎ ሊተኒ እትልዎ እኔ የምከተለውም ጥንቱ ወጥዩቀ ኩሎ በበመትልው በየሁኔታው በየአኳኋኑ እንደየ አተረጓጎሙ ሁሉንም በየደረጃው የተረዳሁትን አስረዳ ዘንድ የቀናኝን እናገር ዘንድ ይልና እጽሕፍ ለከ ኦ አዚዝ ታኦፊላ፣ ታኦፊላ የሚባል ሀገረ ገዥ ነው ብያለው። የተጻፈለት ለዚህ ሀገረ ገዥ ነው። እንግዲህ የዚህ ሀገረ ገዥ ጥንተ ነገሩ በሶሪያ እየተወለደ ያው የአንጾኪያ ሰው ሲሆን ይህም ታኦፊላ የሚባለው ሰው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ ከእመቤታችን ከድንግል ማርያም ተወልዶ ካደገ በኋላ በ30 ዓመቱ ተጠምቆ ገዳመ ቆሮንቶስ ገብቶ ጾሞ ከዚያም ከወጣ በኋላ በቃና ዘገሊላ ታምሩን በገሃድ ገልጦ ሐዋርያትን መርጦ ዓለምን እያስተማረ ቆይቶ በ30 ዓመት ከ3 ወር ሲሆነው በቀራንዮ መሰቀሉና ዓለም መዳኑን ይህንን ሲነገር ሲሰበክ ይሰማ ነበር። ታኦፊላ የሚባለው ሰው አገረ ገዥ ነው። ነገር ግን ጊዜ ገጥሞት ጌታችንን ተከትሎ ከተከታዮቹ ጋር አብሮ አልተማረም።
እምነቱ በውስጡ አለ። በአካል ግን ማግኘት ይፈልግ ነበር፣ አላገኘም። በኋላ ይህንን ሲነግሩት እንዴት ሆኖ ይህንን ሁሉ መከራ ለሰው ልጆች እንደተቀበለ፣ ምሕረቱ፣ ይቅርታው፣ ርኅራኄው ለሰው ልጆች የተትረፍርፎ እንዴት እንደተሰጠ ይህንን ጽፎ የሚነግረኝ የሚያስተምረኝ ባገኘው እያለ ይመኝ ነበርና መልካም ምኞትን ደግሞ እግዚአብሔር ይፈጽማልና ሉቃስ ይህን ሁሉ ነገር ከመጀመሪያው እስከ መጨረሻው ጽፎ ሉቃስ እንዲልክለት እግዚአብሔር ለሉቃስ ነግሮት ቅዱስ ሉቃስ ለታዎፊላ አገረ ገዥ ጽፎለታል። እንግዲህ ይህንን ነው። ኦ ታዎፊላ ዐዚዝ ታዎፊላ፣ አንተ ተወዳጅ ታዎፊላ፣ ታዎፊሎስም ይለዋል፣ የተባልክ ሰው ከመ ታእምር ጥዩቀ ጽድቀ ኃይለ ነገር፣ የዚህን የወንጌሉን ምስጢርና ወይም የእግዚአብሔር ድንቅ ስራ በደንብ አድርገህ ትረዳ ዘንድ፣ እውነታውን ትረዳ ዘንድ፣ ትምህርተ ዘተመሃርከ የተማርከውንም ይህንን ታውቅ ዘንድ እነግርሃለሁ ብሎ አስቀድሞ የነበረውን ከነቢያት ሲወርድ ሲዋረድ የመጣ እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ እንደሆነ የእግዚአብሔር ማዳን እንዳልሆነ የእግዚአብሔር ማዳን እነግርሃለሁ ብሎ መጀመሩን ነው የሚነግረን። ለዚህ ሰው እንደጻፈለት መነሻ ያደረገው ወንጌሉን ለመጻፍ ይሄ ሰውዬ እንደሆነ፣ ለዚህ ሰው ጽፎ ይልክለት ዘንድ እግዚአብሔር እንዳነሳሳው ለዚህ ተወዳጅ ለታዎፊላ እንደጻፈ መነሻ አድርጎ እንደ መቅድም የሚናገረው ምዕራፍ 1 ይህንን ነው ማለት ነው። ይቀጥልና ሌላው አንቀጽ ስለ ዘካርያስና ቅድስት ኤልሳቤጥ ልጅ ሳይወልዱ በቤተ መቅደስ ጋር እያገለገሉ ይኖሩ የነበረ፣ ዘመናቸው ካለፈ በኋላ ልጣቸው ተምሶ ጉድጓዳቸው ተምሶ በነበረበት ሰዓት የእግዚአብሔር መልአክ ከሰማይ ወርዶ ዘካርያስ ካህኑን በቤተ መቅደስ እንዲያበሰረው ዮሐንስን መወለድ ነው የሚቀጥለው ማለት ነው። እንዲህ በማለት ይቀጥላል። ወኮነ በመዋዕለ ሄሮድስ ንጉሠ ይሁዳ። ሄሮድስ በይሁዳ በነገሰበት ዘመን፣ እንግዲህ ብዙ ሄሮድስ አለ። በይሁዳ የነገሰው ሁሉ ሄሮድስ ይባላል። በሮም የነገሰው ሁሉ ቄሳር ይባላል። ይሄ በሀገራችን አፄ አፄ እንደማለት ነው። ቅጽል ስማቸው ነው። ሄሮድስ በይሁዳ የነገሰው ሁሉ ሄሮድስ ይባላል። ቄሳር የሚባለው በሮም የነገሰው ነው። እንደገና በኢየሩሳሌም የነገሰው እንደዚሁ የተለያየ ስም እንደሚሰጣቸው በዚያ በሄሮድስ ዘመን ይላል ሀሎ አሐዱ ካህን ዘስሙ ዘካርያስ በመዋዕለ አብያ ወብእሲቱ፣ በዚህ በአብያ በነበረበት ዘመን ዘካርያስ የሚባል አንድ ካህን ነበረ። ወብእሲቱኒ ኤልሳቤጥ እምአዋልደ አሮን፣ ከአሮን ነገድ ከካህናት የተወለደች ኤልሳቤጥ የምትባል ሚስት ያለችው ዘካርያስ የሚባል ካህን ነበረ ብሎ የነኚህን ሁለቱን ይገልጻል ማለት ነው። ደጋግ ሰዎች። ይቀጥልና ወክልኤሆሙ ጻድቃን እሙንቱ ወፈራህያነ እግዚአብሔር፣ እንደው ጻድቃን እሙንቱ በቅድመ እግዚአብሔር፣ የእግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ናቸው ሁለቱም ይላል። ማንና ማን? ኤልሳቤጥና ዘካርያስ። ዘካርያስ ካህን ነው። በትርጓሜ ሊቃውንት ዘካርያስ ካህን መሆኑ ብቻ አይደለም፣ አገልጋይነቱ ቅንነት የተሞላው፣ ደግነት በውስጡ ያለ፣ ሩሩህ የሆነ፣ ለሕዝቡ ጧት ማታ ያለ እረፍት የሚተጋና የሚያገለግል፣ ሰውና እግዚአብሔር የሚያገናኝ፣ መስዋዕት ቅድመ እግዚአብሔር የሚያቀርብና ዕጣን የሚያሳርግ፣ ጸሎታቸውን በእግዚአብሔር ዘንድ ቆመው እንዲጸልዩ ለሕዝቡ አብነት የሆነ ካህን ነው። እንደውም ምን ይሉታል ሊቃውንቱ? አፉ ከጸሎት እጁ ከማዕጠንት ያልተለየ ካህን ነው። እሷንም ደግሞ እግዚአብሔርን የምትፈራ ሲላት ኤልሳቤጥንም አፏ ከጸሎት እጇ ከምጽዋት ያልተለየ፣ ሁለቱም በእግዚአብሔር ፊት ማለትም በቤተ መቅደሱ የማይጠፉ እግዚአብሔርን የሚፈሩ ናቸው። ወየሐውሩ በኵሉ ትእዛዙ ወሕጉ ለእግዚአብሔር ዘእንበለ ነውር ወንጹሐን እሙንቱ። እነሱ ንጹሐን ሁነው ንጹሐን ሲሆኑ ንጹሐን ሁነው ሳለ በእግዚአብሔር ፊት በሕጉ በስርዓቱ አስርቱ ትእዛዛተ ኦሪትን ይህን አታድርግ ያለውን ሳያደርጉ አድርግ የተባሉትን እያደረጉ በሕጉና በስርዓቱ ጸንተው የኖሩ፣ ወአልቦሙ ውሉድ፣ ነገር ግን ልጅ አልነበራቸውም ይላል። እንግዲህ ይህን ያህል እግዚአብሔርን እያገለገሉ በቤተ መቅደሱ እየተጉ እንቅልፍ ሳይኖራቸው እሱም በቤተ መቅደሱ እሷም በቤተ መቅደሱ እግዚአብሔር እያገለገሉ እስከ እርጅና ዘመናቸው ድረስ ልጅ አልነበራቸው። እስመ መካን ይእቲ ኤልሳቤጥ፣ ኤልሳቤጥ መካን ነበረችና። ወክልኤሆሙ ልሂቃን እሙንቱ ወኀለፈ መዋዕሊሆሙ፣ የሁሉም ዘመናቸው ደግሞ አልፎ ነበረ። ያ ማለትም ኤልሳቤጥ ልማደ አንስት ማለትም የወር አበባ፣ በተለምዶ የወር አበባ የምንለው ልማደ አንስት ማለት ነው። በየወሩ ውበት ሆኖ ጌጥ ሆኖ ለሴቶች የተሰጠ፣ በብሉይ ኪዳን መርገም የሚባል የመርገም መገለጫ የነበረ፣ በሐዲስ ኪዳን ግን አበባ ተብሎ ስሙ የተሰየመ ወይም በየወሩ ለሰው ልጆች የሚታይ፣ እንደገናም ደግሞ የሰው ልጆችም የሚገኙበት ቅዱስ ፍጥረት ተብሎ በብሉይ ኪዳን በሐዲስ ኪዳን የተቀደሰ፣ ይሄ አልፏት ነበረ። ልማደ አንስት ተሷ ቆሟል። እርሱም አርጅቶ ነበረ። እሷም ልጤ ተምሷል፣ ጉድጓዴ ተምሷል ብላ ተስፋ የቆረጠች በነበረችበት ሰዓት ዘመናችን አልፏል ብለው ተስፋ ቆርጠው ወይም ይህንን ይሆናል ብለው በማያስቡበት ሰዓት ወእምዝ አመ ይገብር ግብረ ክህነት በዕብሬቱ ቅድመ እግዚአብሔር፣ የእሱ ተራ ሆኖ ካህናት በየጊዜው በፈረቃ ነው አገልግሎት የሚያገለግሉት። ዛሬ ይህን ሳምንት ያገለገሉ ካህናት አገልግሎታቸውን ጨርሰው ወደ ቤታቸው ሲሄዱ ሌሎች ካህናት ተተክተው በመቅደሱ ያገለግላሉ። በምድር ላይ እንደ መላእክት አገልግሎቱ የእግዚአብሔርም አይቋረጥምና ሰውም የተፈጠረበት ዓላማው እንደዚሁ እግዚአብሔር ሊያገለግል ነውና እግዚአብሔርን የሚያገለግልበት ተረኛ ሆኖ በተራው ጊዜ በክህነት አገልግሎት ለማገልገል በሱ ተራ መጣ። ቅድመ እግዚአብሔር በእግዚአብሔር ፊት ለመቆም። በከመ ይገብሩ ካህናት ወበጽሐ ጊዜ የዐጥን ቦአ ቤተ መቅደሱ ለእግዚአብሔር፣ ዕጣን የሚያጥንበት የእሱ ጊዜ በደረሰ ጊዜ ወደ ቤተ እግዚአብሔር ገባ። ወኵሎሙ ሕዝብ ሀለዉ በምልኦሙ ይጼልዩ በአፍአ በጊዜ ጸሎተ ዕጣን። እሱ ጸሎት በሚያደርግበት ጊዜ በቤተ መቅደሱ ሕዝቡ ደግሞ በውጭ ሆነው ይጸልዩ ነበረ። ህዝቡ በውጭ እየጸለዩ እሱ በውስጥ በሚጸልይበት ጊዜ አስተርአዮ መልአከ እግዚአብሔር ቀዊሞ በየማነ ምሥዋዕ፣ የእግዚአብሔር መልአክ በቀኙ በኩል ወይም በማዕጠንቱ በቀኝ በኩል ቆሞ ታየው ይላል። ይሄ በቤተ መቅደስ ማዕጠንት እያጠነ አገልግሎት ላይ በነበረ ሰዓት የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በቀኙ ቆመ። ከዚያ በፊት አይቶ አያውቅም ነበርና መልአኩ ቆሞ አልታየውምና ወሶበ ርእዮ ደንገጸ ዘካርያስ ፍርሃት ወረደ ላዕሌሁ፣ መንቀጥቀጥ መጨነቅ በውስጡ ላይ አደረበት፣ ውስጡ አደረበት፣ ፈራ፣ ተጨነቀ ዘካርያስ መልአክ እንዲሁ አይቶ አያውቅምና። ወይቤሎ መልአክ ኢትፍራህ ዘካርያስ ብእሴ ፍትወት አንተ፣ አንተ የእግዚአብሔር ሰው ሆይ የተወደድክ ሰው አይዞህ አትፍራ ብሎ የእግዚአብሔር መልአክም አጽናናው። እንደውም ማጽናናት ብቻ አይደለም፣ አይዞህ አትፍራ ካለው በኋላ ጸሎትከ ወምጽዋትከ ዐርገ ቅድመ እግዚአብሔር፣ ጸሎትህና ምጽዋትህ በእግዚአብሔር ፊት አድርጎልሃል፣ ተሰምቶልሃል። ወብእሲትከኒ ኤልሳቤጥ ትወልድ ለከ ወልደ፣ ኤልሳቤጥ ሚስትህም ወንድ ልጅ ትወልድልሃለች። ወይከውነከ ትፍሥሕተ ወሐሴተ፣ እሱም ፍጹም ደስታ ይሆንልሃል። ማለትም ዮሐንስ ዮሐንስ ብሂል ትፍሥሕቶሙ ለኵሎሙ ደቂቀ እስራኤል፣ ዮሐንስ ማለት ፍጹም ደስታ ማለት ነው። ሐሴት የሕዝብ ደስታ ማለት ነውና ደስታ ይሆንልሃል። ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች ብሎ በዝርዝር መልአኩ የዮሐንስን መወለድ ለዘካርያስ መናገሩ። እስመ ዐቢየ ይከውን ውእቱ በቅድመ እግዚአብሔር፣ እሱም በእግዚአብሔር ዘንድ ታላቅ ሰው ይሆናልና። ኢይሰቲ ወይነ ወሜሰ፣ የሚያሰክር ነገር አይጠጣም። ወይም ይመልእ ላዕሌሁ መንፈስ ቅዱስ፣ መንፈስ ቅዱስ በሱ ላይ ያድራል። እምከርሠ እሙ፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ በሱ ላይ ያድርበታል ብሎ የሚወለደው ዮሐንስ እንደሚባል፣ ዮሐንስ ማለትም የስሙ ትርጉም ፍጹም ደስታ እንደሆነ፣ ለደስታነቱ ለእሱና ለእናቱ ብቻ ሳይሆን ለሕዝቡ ሁሉ እንደሆነ በዝርዝር እሱን ከነገረ በኋላ እርሱም ወይን ወሜስ የሚያሰክር ነገር አይጠጣም ብሎ አጠቃላይ ከእናቱ ማኅፀን መንፈስ ቅዱስ ያድርበታል ብሎ መልአኩ በዝርዝር የሚወለደውን ልጅና ግብሩን በዝርዝር መናገሩ ነው። ወለብዙኃንም ደቂቀ እስራኤል ይመይጦሙ ኀበ እግዚአብሔር አምላኮሙ፣ ብዙዎቹን የእስራኤል ልጆች ወደ እግዚአብሔር ይመልሳቸዋል። ወውእቱ የሐውር ቅድሜሁ በመንፈስ ቅዱስ ወበኃይለ ኤልያስ፣ በኤልያስ ኃይልና በመንፈስ ቅዱስ እሱም ይሄዳል። ወደ አምልኮተ እግዚአብሔር የራቁትን ሰዎች ወደ አምልኮተ እግዚአብሔር የሚመልስ ድንቅ ልጅ ይወለዳል ብሎ በዝርዝር መናገሩን ነው። ከዚያ በኋላ መልአኩ ይህን ሲነግረው ዘካርያስ አልተቀበለውም ነበረ። ምክንያቱም ፍርሃት፣ ጭንቀት በውስጡ አድሮበት ስለነበረ ይጨነቅ ነበር ዘካርያስ። ከጭንቀቱ ብዛት የተነሳ መልአኩ የሚነግረውን የምስራች ልጅ እንደሚወልድ መቀበል አቅቶት ነበረ። አንደኛ እርጅና በእሷም ዘንድ ልማድ አንስቁሞ ስለነበረ፣ ሁለተኛ በሱ ዘንድ ጊዜው አልፏል ብሎ ያስብ ስለነበረ፣ በሶስተኛ ደረጃ እንደገና ደግሞ የእግዚአብሔር መልአክ ይወርዳል ሁልጊዜ ቢወርድም ነገር ግን እንደዚህ በግልጽ ታይቶት አያውቅም ነበርና ፈርቶ ጭንቀት ተቆጣጥሮት ሕሊናውን ስለነበረ መልአኩ የሚነግረውን ነገር በደንብ ለመቀበል ተቸግሮ ነበር። ወይቤሎ መልአክ ለዘካርያስ፣ መልአኩ ዘካርያስ እንዲህ አለው፣ በምን ተአምር፣ ዘካርያስ መልአኩ እንዲህ አለው፣ በምንት ተአምር ከመ ይከውን ዝንቱ ናሁ አነ ልሂቅ ወብእሲትየኒ ኀለፈ መዋዕሊሃ፣ ሚስቴ ዘመኑ አልፏል፣ የምትጸንስበት የምትወልድበት ልማድ አንስ ከሷ ቆሟል። እንዴት ይሆናል? እኔም አርጅቻለሁ። ይሄ ነገር ይሆናል ብትለኝ እንዴት ማመን እንዴት ብዬ ልቀበለው ብሎ መልአኩን ጠይቆታል። ወተሰጠዎ መልአክ ወይቤሎ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር። መልአኩም መልስ ሰጠው። መልሱ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ። ያ ማለት ምን ማለት ነው? ዝም ብሎ በዘፈቀደ የሚያወራ ሰው አይደለሁም። ወይም ከራሴ አንቅቼ የራሴን ሀሳብ አይደለም ትወልዳለህ እያልኩ እየነገርኩ ያለውም፣ ወይም እዚህ ቁሜ ስትመለከተኝ ዝም ብሎ ከሰፈር የመጣ ሰው መጥቶ ትወልዳለህ፣ ልጅ ትወልዳለህ ብሎ የነገረህ እንደዚያ እንዳይመስልህ። ለዚህም ትረዳ ዘንድ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለው። እንግዲህ ይሄ ብዙ ጊዜ ቅድመ እግዚአብሔር ወይም በእግዚአብሔር ፊት ሲባል የእግዚአብሔር ፊት የለውም ይላል መጽሐፍ።
በቅዳሴ ማርያም ላይ በተለይ እግዚአብሔር ፊት የለውም፣ እግዚአብሔር ኋላ የለውም፣ እግዚአብሔር ላይ የለውም፣ እግዚአብሔር ታች የለውም፣ እግዚአብሔር ግራ የለውም፣ እግዚአብሔር ቀኝ የለውም ይላል። ያ ማለት ምን ማለት ነው? በሐውርተ መለኮቱ ወይም በሐውርተ መለኮቱ ዓለምን የተቆጣጠረ በሁሉም ያለ እግዚአብሔር በሰማይ በምድር ያለ የሞላ አምላክ መለኮት ሲሆን ፊት እንዴት አለው ይባላል። በእግዚአብሔር ፊት የምቆመው ሲል ገብርኤል ምን ማለት ነው? መጻሕፍትና መጻሕፍት አይቃረሩም አይጣሉም ወይ ብለው ሊቃውንት ይህን ተርጉመውታል። ብዙ ግን ጥያቄ የሚያስነሳ ነው ብዙ ጊዜ። እና በእግዚአብሔር ፊት የምቆመው ማለት በምድር ላይ የእግዚአብሔር ፊት ማን ነው ከተባለ ቤተ መቅደስ ነው። ሲተረጎም የእግዚአብሔር ቤተ መቅደስ የእግዚአብሔር ፊት የሚባለው በምድር ላይ በሁሉም ቦታ እግዚአብሔር አለ። በመቅደሱ ግን በልዩ ሁኔታ ይገለጣል። ምክንያቱም ስጋው ደግሞ የሚፈተትበት ነው፣ ጸሎቱ የሚጸለይበት ነው፣ ዕጣኑ የሚያርግበት ነው፣ ምዕመናን ተሰብስበው በአንድነት በፍቅር የሚጸልዩበት ነው። የእግዚአብሔር ምሕረት የሚፈስበት ዘወትር እግዚአብሔር በምሕረት የማይለየው ቦታ ቤተ መቅደስ ስለሆነ ቦታ የማይወሰንለት እግዚአብሔር ፊቱ ቤተ መቅደስ ተብሏል እና በቤተ መቅደሱ የማልጠፋው መልአክ ማለት ነው ብለውታል። ዘተፈነውኩ ኀቤከ እንግርከ ወዜኑከ ዘንተ፣ ይህን እነግርህ ዘንድ ተልኬአለሁ። ናሁ ትከውን በሃመ ወትስሕን ነቢበ እስከ አመ ይከውን ዝንቱ እስመ ኢአመንከኒ ነገርየ። የነገርኩህን ነገር ትወልዳለህ ወንድ ልጅ ብዬ ስነግርህ አላመንከኝም፣ ተጠራጥረሃልና ለዚህም ምልክት ይሆን ልጁ ይወለዳል። እግዚአብሔር የተናገረውን አያስቀርም፣ የማያደርገውንም አይናገርም። ለቃሉ የታመነ አምላክ ነው። ልጁ ይወለዳል፣ ኤልሳቤጥ ልጅ ትወልድልሃለች፣ ስሙም ዮሐንስ ይባላል። እሱም ፍጹም ደስታ ማለት ነው። ነገር ግን ቃሌን አምነህ ፈጥነህ ቃሌን ባለመቀበልህ ምልክት ይሆን ዘንድ ልጁ ተወልዶ በዓይን እስከምታይ ድረስ አፍህ ዲዳ ይሆናል ብሎ መልአኩ እንደነገረውና ከዚያን ጊዜ ጀምሮ ዘካርያስ በአንደበቱ መናገር እንዳልቻለ፣ ወአንከርዎ እስመ ጐንደየ ውስተ ቤተ መቅደስ፣ በቤተ መቅደስ ዘግይቶ ነበርና ወፂኦ ኀቤሆሙ አፍአ ስእነ ተናግሮቶሙ። ከቤተ መቅደስ በዘገየ ጊዜ እየተነጋገረ መልአኩ ጋር ደንግጦ ቆሞ ቆይቶ ስለነበረ ሕዝቡም ተጨንቀው ነበር፣ በውጭ ጸልዩ ነበረ። ከዚህ ቀደም የነበሩ በብሉይ ኪዳን የነበሩ በድፍረት ቤተ መቅደስ ገብተው ተቃጥለው በዚያው የቀሩ እነ አብዲዩ እነ ናዳብ ሌሎችም በአሮን ዘመን የነበሩ እንደነኛ ባላወቀው እሳት አቃጥሎት በቤተ መቅደስ አባታችን ቀርቶ ይሆን ብለው ጭንቀት ላይ ነበሩ። ሲዘገይባቸው ሁልጊዜ ፈጥኖ ጸሎቱን አድርሶ ዕጣኑን አሳርጎ ፈጥኖ ወጥቶ ያስተምራቸው ይመክራቸው ነበር። ያን ጊዜ ግን ዘግይቶባቸዋልና ሕዝቡ መጨነቃቸውን በውጭ ሆነው ግን ለካህን ሕዝብ መጸለይ፣ ሕዝብ ለካህን፣ ካህን ለሕዝብ መጸለይ ተገቢ ነውና በውጭ መስዋዕቱን አሳርግለት፣ በአቅርንተ ሙሳው ሙላለት፣ ዕጣኑንም ከኛ ጸሎት ጋር አሳርግለት፣ አባታችንን ባላወቀው ኃጢአት እንዳትቀስፍብን እያሉ እየጸለዩ ነበርና ወጥቶ ግን መናገር ተሳነው ለሕዝቡ፣ አፉ ዲዳ ነበርና ሕዝቡም በቤተ መቅደሱ የሆነ ነገር እንዲያገኘው እንደገጠመው ተረዱት ይላል። ወአእመሩ ከመ ቦ ዘአስተርአዮ በቤተ መቅደስ ወነበረ ከማሁ እንዘ በሃም። ከዚያም በኋላ እነሱም ተረዱ፣ እሱም ደግሞ እንደዚያው አፉ ዲዳ ሆኖ በዚያው ቆየ። ውእቱ ወየአምሮሙ በእዴሁ፣ በእጁ እየጠቀሰ ግን ያስተምራቸው ነበረ፣ በምልክት ያስተምራቸው ነበረ። ወእምዝ ፈጸመ መዋዕለ ዕብሬቱ አተወ ቤቶ። ከዚያ በኋላ ስራውን ጨርሶ የአገልግሎቱን ጊዜ በጨረሰ ጊዜ ወይም ተራ የሚያጥንበትን የሚያገለግልበትን የቤተ መቅደሱን አገልግሎት ጨርሶ ተራውን ጊዜውን በጨረሰ ጊዜ አተወ ቤቶ፣ ወደ ቤቱ ሄደ። ወእምድኅረ ክልኤ መዋዕል ፀንሰት ኤልሳቤጥ ብእሲቱ። ከዚያ ከ2 ቀን በኋላ ጸሎቱን ጨርሶ ወደ ቤቱ ከሄደ በኋላ ከ2 ቀን በኋላ በሶስተኛው ቀን እንደማለት ነው፣ ኤልሳቤጥ ጸነሰች። በባልና ሚስት መካከል የተቀደሰ ጋብቻ ነው፣ አንድ አካል ናቸው። በእነሱ መካከል ተራክቦ ማድረግ ኃጢአት አይደለም። ነገር ግን ስለ ክብረ ዕጣን ብለውታል ሊቃውንቱ። ስለ ዕጣኑ ክብር ሲባል ዕጣን አጥኖ ዕለቱን ተራክቦ ማድረግ አልቻለም። ከ2 ቀን በኋላ ወደ ቤቱ ሂዶ ከእርሷ ጋር ተራክቦ አደረጉ፣ ተጸነሰ ነው። ስለ ስጋው ደግሞ ክብር ሲባል ከቤተ መቅደሱ 40 ክንድ እስከ 3 ቀን ድረስ ቅድመ ቅዳሴና ድኅረ ቅዳሴ የሚለውን የቀኖና ቤተክርስቲያን የተሰራውም የዚህ መጽሐፍ ቅዱስ መነሻ በማድረግ ነው። ወእምድኅረ ክልኤ መዋዕል፣ ከ2 ቀን በኋላ ኤልሳቤጥ ጸነሰች። ወከበተ ፅንሳ ርእሳም ይላል አምስተ አውራኀ፣ 5 ወር ሙሉ መጽነሷን እያወቀች እንዳልጸነሰች ሁላ ደበቀች፣ ለማንም አልተናገረችም። ምክንያቱም ሰዎች እንደዚህ እንደ ድንጋይ ደርቃ የቀረች ናት እያሉ ያሟት ነበረ፣ ያሽሟጥጧት ነበረ። በእነሱም ዘንድ ደግሞ መስዋዕታቸውን እግዚአብሔር አይቀበልም ተብሎ በብሉይ ኪዳን እሳቤ ነበረ። ስለዚህ እግዚአብሔር ያልተቀበለው ሰው ልጅ አይወልድም የሚል እሳቤ ስለነበረ፣ የሰዎች ሕግ ስለነበረ፣ በዚህ ምክንያት ከሰዎች ወልዳ ልጇን ለማየት ጓጉታ ስለነበረ ከፍቅሯ ብዛት የተነሳ ደስታዋን አውጥታ ሳትናገር 5 ወር ያው እስከ 6 ወር ድረስ ጽንሷን መደበቋን ቅዱስ መጽሐፍ ይነግረናል። እንዘ ትብል እንዲህ እያለች ከመዝኑ ረሰየኒ ሊተ እግዚአብሔር አመ ሐውጾ ሐውፀኒ በዝንቱ መዋዕል ያእትት ዝንጓጉዔ እምሰብእ። ይህንን ነውሬን ነቀፋዬን ይቺ ልጅ የላትም እንዲሁ ሳትወልድ ቀረች እያለ ሰዎች የሚነቅፉኝን ከዚህ ሁሉ ማሽሟጠጥና ከዚህ ሁሉ ነቀፋ እግዚአብሔር ያስወግድልኝ ዘንድ ነቀፋዬን በዚህ ዘመን መጎብኘትን እግዚአብሔር ጎበኘኝ፣ በምሕረት ጎበኘኝ ብላ ኤልሳቤጥ መናገሯንና ዮሐንስ መጸነሱን የሚናገረው የመጀመሪያው አንቀጽ ነው ማለት ነው። እንግዲህ የመጀመሪያው አንቀጽ የሉቃስ ወንጌል ምዕራፍ 1 ይህን ይመስላል። ቀጥሎ ያለው ሁለተኛ አንቀጽ ነው። ሁለተኛው አንቀጽ ዘከመ አብሰራ ገብርኤል ለማርያም ድንግል፣ ለእመቤታችን ለድንግል ማርያም ቅዱስ ገብርኤል እንዲያበሰረ እንግዲህ ቀጥሎ ያለው ከ26ኛው ምዕራፍ ጀምሮ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛው ወር ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ መምጣቱን ይነግረናል። ስድስተኛ ወር ትርጓሜ የሚያሻው ነው። ስድስተኛ ወር ማን ነው? ከየት ጀምሮ እንዴት የሚለው ስንመለከተው ለዘካርያስ በቤተ መቅደሱ ልጅ ትወልዳለህ፣ ዮሐንስ ይወለዳል፣ ኤልሳቤጥ ትጸንሳለች ብሎ በነገረው፣ ያ ማለት ጥቅምት 26 ይላሉ ሊቃውንቱ የነገረው። ያ በሆነ ከጥቅምት ጀምሮ እስከ መጋቢት ድረስ ስንቆጥረው 6 ወር ይሆናል። የዮሐንስን ጽንሰት ለኤልሳቤጥና ለዘካርያስ በነገራቸው በስድስተኛው ወር ናዝሬት ገሊላ ቤተ መቅደስ ሐርና ወርቅ የምትፈትል የ15 ዓመት ሕፃን ድንግል ማርያም አምላክን እንደምትወልድ ወደ እርሷ መሄዱን ስድስተኛ ወር የሚለው ይህንን ነው። ሀገረ ገሊላ፣ ወደ ገሊላ ሀገር እንተ ስማ ናዝሬት፣ ልዩ ስሟ ናዝሬት የተባለ በገሊላ ሀገር በናዝሬት ከተማ በቤተልሔም መንደር የሚል ትርጓሜ ይሰጣል። ያው ገሊላ ሀገሩ ነው። ብዙ ገሊላ አለና ናዝሬት ብሎ በልዩ ስሙ ጠራው። ቀጥሎ ኀበ ድንግል እንተ ተፈርየ ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት፣ ከዳዊት ወገን የሆነች ከዳዊት ነገድ የተወለደች ድንግል ወደ እርሷ ነው የተላከው። ወስማ ለይእቲ ድንግል ማርያም፣ የድንግሊቱም ስም ማርያም ይባላል። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ወደ እሷ ገብቶ መልአኩ ምልዕተ ጸጋ ሆይ፣ ጸጋን የተሞላሽ ወይም ጸጋ የሞላብሽ ድንግል ሆይ ደስ ይበልሽ ብሎ ነግሯታል። ይቀጥልና ደስ ይበልሽ ካለ በኋላ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ። በዚህ የመጽሐፍ ቅዱስ አረፍተ ነገር ሁለት መሰረታዊ ነገሮች አሉ። የመጀመሪያው ጸጋ የሞላብሽ ወይም የተሞላሽ ደስ ይበልሽ የሚለው ነው ለእመቤታችን ሰላምታ ሲያቀርብ። ሁለተኛው ደግሞ ከሴቶች ተለይተሽ የተባረክሽ ነሽ የሚለው ነው። እነኚህ ሰፊ ምስጢርና ሀተታ ትርጓሜ ያላቸው ጉዳዮች ናቸው። ምክንያቱም ለዘካርያስ ሲሄድ እንደዚህ አይነት ማባበያ አልሰጠሁም። ወደ ዘካርያስን በሚያበስረው ጊዜ በቤተ መቅደስ ተገኝቶ ኤልሳቤጥ ትወልድልሃለች ነው ያለው። ወደ እመቤታችን ሲመጣ ግን በምስጋና ነው የጀመረው። ጸጋን የተሞላሽ እያለ ነው። እግዚአብሔር ከአንቺ ጋር ነው፣ ደስ ይበልሽ፣ ከሴቶች ተለይተሽ የተባረክሽ ነሽ ይላል። በነገረ ማርያም በተባለው መጽሐፍ ላይ በተአምረ ማርያም በነገረ ማርያም ላይ ስንመለከት ገብርኤልን ከሰማይ ሲልከው እግዚአብሔር ከማስጠንቀቂያ ጋር እንደላከው ሊቃውንት ያስቀምጣሉ። ማለትም ወደ ዘካርያስ ሲልከው ማስጠንቀቂያ አልነገረውም። ምክንያቱም ካህን ነው፣ ለካህን ነው የተላከው። ወደ እሷ ሲልከው ግን እናቴ ናትና እንዳታስደነግጣት፣ ዝም ብለህ ሂደህ ትጸንሻለሽ እንዳትላት፣ እንደ ዘካርያስ እንዳታስደነግጣት፣ እንደ ኒቆዲሞስም እንዳታጠራጥራት፣ ጸጋ የሞላብሽ ደስ ይበልሽ በላት። ከዚያም ቀጠለ ከሴቶች ተለይተሽ የተባረክሽ ነሽ፣ እግዚአብሔር ከአንቺ ጋራ ነው ብለህ ጸጋን ከእግዚአብሔር አግኝተሻል ብለህ ንገራት ብሎ ከማስጠንቀቂያ ጋርና በልዩ ሁኔታ ዝቅ ብሎ እንዲነግራት፣ እንደውም እንዘ ያንዘፈዝፍ ክነፊሁ እስከ ይሰማዕ አድባረ ሊባኖስ ነገረ ማርያም፣ ክንፉን እያማታ ከሰማይ ሲወርድ መልአኩ ከድምፁ የተነሳ የሊባኖስ ተራራዎች እንደ ሰም እየቀለጡ፣ ወደ ድንግል ማርያም ሲመጣ ግን ዝቅ ብሎ እየሰገደላት ጸጋ የሞላብሽ ደስ ይበልሽ፣ ከሴቶች ተለይተሽ የተባረክሽ ነሽ እያለ በልዩ ሁኔታ እመቤታችን ዝቅ ብሎ በትህትና እንዲያበሰራን ነው። ኦ ምልዕተ ጸጋ ይቀጥልና ምን ይላል? ወርእያ ደንገጸት እምቃሉ ወሐለየት ወትቤ እፎኑ እንጋ ዘከመዝ አመ ኢተአምሁ። ይሄ እንዴት ይሆንልኛል? እንዲህ አይነት ሰላምታ ከየት የመጣ ነው ብላ መልአኩን ጠየቀችው። ከዚህ በኋላ ያለው ክርክር ነው። እመቤታችንና የመልአኩ ክርክር ነው። እሷ ለመረዳት ተከራክራለች። እንዴት ይሆናል? እንዲህ አይነት ሰላምታ ከየት የመጣ ነው? ጸጋን የተሞላሽ ሲላት፣ እንደገና ቡርክት አንቲ ከሴቶች ተለይተሽ የተባረክሽ ነሽ ሲላት፣ እንዲህ አይነት ሰላምታ ከየት የመጣ ነው? ምንድን ነው? እንዴት ይሆናል? ብላ እመቤታችን መልአኩን ጠይቀዋለች። መልአኩ ሲመልስ ደግሞ ወይቤላ መልአክ ኢትፍርሂ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ ማርያም ሆይ አትፍሪ፣ በእግዚአብሔር ዘንድ ባለሟል አግኝተሻልና። ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ ውእቱ ዐቢይ ወይሰመይ ልዑል እግዚአብሔር ወልደ እግዚአብሔር የእግዚአብሔር የልዑል እግዚአብሔር ልጅ ይባላል። ማርያም ሆይ አትፍሪ ብሎ እመቤታችን በማጽናኛ ቃል ነግሯታል። የሚወለደው ከአንቺ የእግዚአብሔር የልዑል እግዚአብሔር ልጅ ይባላል። ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ የአባቱን የዳዊትን ዙፋን ይሰጠዋል። ወይነግሥ ለቤተ ያዕቆብ ለዓለም፣ ለዘላለም በያዕቆብ ቤት ይነግሳል። ወአልቦ ማኅለቅት ለመንግስቱ፣ ለመንግስቱም ህልፈት የለበትም፣ የሚሻር አይደለም። መንግስቱ ሿሚና ሻሪ የለውም። ራሱ ስልጣኑ የራሱ ነው፣ ለዘላለም ይኖራል። ነገስታትን እየሾመ እየሻረ እያሳለፈ የሚኖር እሱ ግን ህልፈት የሌለበት ዘላለማዊ ንጉስ ነው፣ መንግስቱ ለዘላለም ብሎ ነግሯታል። ትቤሎ ማርያም፣ አሁንም እሷ መለሰች ለመልአክ፣ መልአኩን እንዲህ አለችው፣ እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ፣ ሰው ወንድ ሳላውቅ እንዴት ይሆናል? በትርጓሜ ሊቃውንት ሴት ያለ ወንድ መውለድ እንዴት ትችላለች? ምድር ዘር ሳይዘሩባት ያለ ዘር ማብቀል እንዴት ትችላለች? የሚል ሐሳብ እንዲያነሳችለት ሊቃውንት ገልጸዋል። አውሥአ መልአክ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ ቅዱስ መንፈስ ቅዱስ በአንቺ ላይ ይመጣል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል በአንቺ ላይ ይጸልሻል። ዘኒ ይትወለድ እምኔኪ ቅዱስ ውእቱ፣ ከአንቺ የሚወለደው እሱ ቅዱስ ነው። ወይሰመይ ወልደ እግዚአብሔር ልዑል፣ የልዑል እግዚአብሔር ልጅ ይባላል። ወናሁ ኤልሳቤጥኒ እንተ እምአዝማዲኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርሳቲሃ። እነሆ ካረጀች ካፈጀች በኋላ ከዘመዶች ወገን የምትሆን ኤልሳቤጥ እንኳን ጸንሳ እነሆ 6 ወር ሆኗታል ከጸነሰች ብሎ ይህንን በዝርዝር ነግሯታል። ሊቃውንት ምን ይላሉ? ይሄንን ገብርኤል ያየው ሚስጥር አይደበቅም ይላሉ። ያ ማለት ምን ማለት ነው? ኤልሳቤጥ 6 ወር እስከሚሆናት ደብቃ ነበረ፣ ለማንም አልተናገረችውም። ኤልሳቤጥ መጽነሷን የሚያውቁት አራት አካላት ናቸው። አንደኛ ራሷ ናት የምታውቀው ኤልሳቤጥ። ሁለተኛው የሚያውቀው ዘካርያስ ነው። ሶስተኛው እግዚአብሔር፣ አራተኛው ቅዱስ ገብርኤል ነው። ከነኚህ ከአራቱ ውጪ 6 ወር እስከሚሆናት ድረስ ደብቃው ስለነበረ የሚያውቅ የለም። ይህንን ምስጢር ማን አወጣው? ቅዱስ ገብርኤል አወጣው። ለማን አወጣው? ለእመቤታችን ነው። እነሆ አክስትሽ ኤልሳቤጥ ማለት ነው ከዘመዶችሽ ይላታል፣ አክስቷ ናት ብለው ሊቃውንት ያስቀምጡታል። እና አክስትሽ ኤልሳቤጥ እነሆ ከጸነሰች 6 ወር ሆኗታል። ምክንያቱም እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ከዚህ የበለጠ ቋንቋ በመጽሐፍ ቅዱስ የለምና ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ ብላ እመቤታችን መቀበሏንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጋቢት 29 ቀን እሁድ ከቀኑ 3 ሰዓት ላይ ከሰማይ ወርዶ በማኅፀነ ማርያም ማደሩን አባቶቻችን ያስተምራሉ። ሁለተኛው አንቀጽ ይሄ ነው ማለት ነው። በሶስተኛ ደረጃ ደግሞ እመቤታችን ኤልሳቤጥን ልትጠይቃት መሄዷን ነው። ጌታችንን ከጸነሰች በኋላ ከዚያው ሰዓት ጀምራ ወዲያው ጉዞ ያደረገችው ደጋ ደጋውን ወደ አለው ሀገር ወደ ሊባኖስ አውራጃ ኤልሳቤጥ ወዳለችበት አክስቴ እንኳን ደስ አለሽ፣ ወንድ ልጅ እንደጸነሽ መልአኩ ቅዱስ ገብርኤል ነግሮኛል ልትላት ልትጠይቃትና ሰላምታ ልትለዋወጥ ወደ እሷ። ወተንሥአት ማርያም ፍጡነ በውእቱ መዋዕል፣ ፈጥና ተነሳችና እመቤታችን ወሖረት ደወለ ዐይነ ከርም፣ ደጋ ደጋውን ሄደች። ወበጽሐት ሀገረ ዳዊት ዘይሁዳ ወቦአት ቤተ ዘካርያስ፣ በይሁዳ ሀገር በዳዊት ሀገር በይሁዳ በኩል ሄደችና ወደ ዘካርያስ ቤት ገባች። ወአምኃታ ለኤልሳቤጥ፣ ኤልሳቤጥን ሰላምታ ቀረበችላት። ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም እንዘ ትትአምኃ፣ ሰላምታ ስታቀርብላት የእመቤታችን ድምፅ ኤልሳቤጥ በሰማች ጊዜ አንፈራጸ እጓል በውስተ ከርሣ በፍሥሓ ወበሐሴት፣ በኤልሳቤጥ ማኅፀን ያለው ሕፃኑ ዘለለ ወይም ሰገደ ይላል። አንፈራጸ ብሎ ሰገደ። ቅዱስ ያሬድ ሰገደ ወአንፈራጸ ወልደ መካን ለወልደ ድንግል ብሎታል። የድንግሊቱ ልጅ የመሃኒቱ ልጅ ለድንግሊቱ ልጅ ሰገደ ብሎታል። ያ ማለት መሃኒቱ ኤልሳቤጥና ድንግሊቱ ድንግል ማርያም ናት። ሁለት አይነት ስግደት ሰገደ ብለው ሊቃውንት አባቶቻችን ተርጉመው ያስተምራሉ። አንደኛው የእመቤታችን ድምፅ ሰምቶ በእናቱ ማኅፀን ሆኖ ለእመቤታችን የጸጋ ስግደት ሲሰግድ፣ በእመቤታችን ማኅፀን ላለው ለወልደ እግዚአብሔር ደግሞ የአምልኮ ስግደት ሰግዷል። ዮሐንስም በማኅፀን ነው ያለው፣ ክርስቶስም በማኅፀን ነው ያለው። የሚገርመው ደግሞ ሊቁ እንደተናገረው ዮሐንስ አፈወርቅ ዘሀሎ ውስተ ማኅፀን ሰገደ ሎቱ ለዘሀሎ ውስተ ማኅፀን፣ በማኅፀን ያለው በማኅፀን ላለው ሰገደለት ብሎ እንደተናገረ በኤልሳቤጥ ማኅፀን ያለው ዮሐንስ በድንግል ማርያም ማኅፀን ላለው ለክርስቶስ የአምልኮ ስግደት፣ ለድንግል ማርያም ለባለ ማኅፀኗ ለእግዚአብሔር መቅደስ ደግሞ የጸጋ ስግደት መስገዱ ሊቃውንት አባቶቻችን ተርጉመው ያስተምራሉ። ከዚያ በኋላ እንግዲህ መንፈስ ቅዱስ ላይ ኤልሳቤጥ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ ኤልሳቤጥ ላይ መንፈስ ቅዱስ አደረባት። ከልሐት በዐቢይ ቃል በታላቅ ድምፅ አሰምታ ተናገረች። ቡርክት አንቲ እምአንስት ከሴቶች ተለይተሽ መልአኩ ቅዱስ ገብርኤል የነገራትን አሁንም ኤልሳቤጥ ደገመችው። በገብርኤል ላይ ያደረ መንፈስ ቅዱስ በኤልሳቤጥም ላይ አደረ። እንግዲህ በገብርኤል ላይ ቡርክት አንቲ ከሴቶች ተለይተሽ የተባረክሽ ነሽ ያለ፣ አሁንም በኤልሳቤጥ ላይ አድሮ ደግሞ ቅዱስ መንፈስ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ወቡሩክ ፍሬ ከርሥኪ የማኅፀንሽ ፍሬም የተባረከ ነው። አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ልጅሽም ደግሞ በማኅፀንሽ ያለው በረከተ ሥጋ በረከተ ነፍስን የሚያድል የበረከት አምላክ ነው ብላ ከመ ትምጽኢ ኀቤየ እሙ ለእግዚእየ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እስመ ናሁ ሰማዕኩ ቃለኪ ቃልሽን በሰማው ጊዜ እንዘ ታምኅኒ ሰላምታ ስታቀርቢልኝ በሰማው ጊዜ አንፈራጸ እጓል በውስተ ከርሥየ በፍሥሓ ወበሐሴት በማኅፀኔ ያለው ሕፃኑ ለአንቺ ዘለለ ብላ አጠቃላይ ለእመቤታችን ስለ ድንግል ማርያም ያቀረበችላትን ክብር በዝርዝር ይነግረናል ማለት ነው። ከዚያ በኋላ የእመቤታችን የድንግል ማርያምን ጸሎት ነው የምንመለከተው። እመቤታችን ከዚያን ጊዜ ጀምሮ እግዚአብሔር ያደረገላትን ባሪያው ስሆን እንደዚህ ለእናትነት መረጠኝ ብላ አጠቃላይ እመቤታችን ጸሎት መጸለይዋንና ትሕትናዋን በጸሎት በመዝሙር መግለጿን በዝርዝር ይነግረናል። ከዚያ ወደ ቀጣዩ አንቀጽ ስንሄድ ደግሞ ወበጽሐ ወርኃ ለኤልሳቤጥ፣ ኤልሳቤጥ የምትወልድበት ጊዜ ደረሰ። ከመ ትለድ ወልደ የምትወልድበት ጊዜ ደረሰ። ወሶበ ሰምዑ አዝማዲሃ ወአግዋሪሃ ከመ አዕበየ እግዚአብሔር ሣህሎ ላዕሌሃ በእሷ ላይ እግዚአብሔር ምሕረቱን ይቅርታውን እንዳደረገ ባወቁ ጊዜ ተፈሥሑ ላቲ ደስ አላቸው ወይም ተደሰቱ። ወእምዝ አመ ሰሙን ዕለት መጽኡ ከመ ይግዝርዎ ለሕፃን በስምንተኛው ቀን ዮሐንስ በተወለደ በስምንተኛው ቀን እንደ ሕገ ኦሪት በሕገ ኦሪት ጌታችንም ወደ ግዝረት ቤት ሂዷል። በሕገ ኦሪት እሱን በሉቃስ ወንጌል ምዕራፍ 2 ስለምናየው ወደ ዮሐንስ እንምጣና በሕገ ኦሪት መሰረት ወንድ ልጅ በተወለደ በስምንተኛው ቀን ወደ ግዝረት ቤት ሂዶ ወደሚገዝሩ ቤት ሂዶ ዘመዶች ሁሉ ተሰብስበው ይገዘርና ወንድ ልጅ ስም ይወጣለታል። በዚህ ሕግ መሰረት ዮሐንስም ወደ ግዝረት ቤት ወሰዱ። ስምም ለማውጣት ተሰብስበው ሰዎች ማን እንበለው፣ በአባቱ ስም ዘካርያስ እንበለው ወይስ ሌላ ስም እናውጣለት እያሉ ሲያወጡ ሲያወርዱ ዘካርያስ መናገር እስከዚያ ድረስ አይችልም፣ አፉ ድዳ ነበርና እስኪ አባቱ ይናገር ማን ይባል ብለው ሲጠይቁት ዮሐንስ የሚል ጽሑፍ በጽሑፍ ጽፎ ወረቀትና ብዕር ሰጥተውት በዚያ ጽፎ ሰጥቷቸዋል። ዮሐንስ ይባል ብሏል ብለው እነሱ ሲናገሩ ዮሐንስ ይባል ብለህ ነው የጻፍከው ሲሉት፣ አዎ ዮሐንስ ይባል ነው ብዬ የጻፍኩት ብሎ በሚናገርበት ጊዜ የዮሐንስ ስም በመጥራቱ የልጁን ስም ሲያወጣ አፉ መከፈቱን በትርጓሜ ሊቃውንት ያስቀምጣሉ። እንደውም በትርጓሜ ምን ይላሉ? የኤልሳቤጥ ተዘግቶ የነበረ የኤልሳቤጥን የመሃኒቱን ማህፀን በሚጸነስ ጊዜ እናቱን ማህፀን የከፈተ፣ በሚወለድ ጊዜ ደግሞ የአባቱን አፍ የከፈተ ድንቅ ልጅ ለሕዝቡ ሁሉ ከኃጢአት ወደ ጽድቅ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የሚመልስ የሕዝብ ሁሉ ትክክለኛ እውነተኛም ደስታ ነው ብለው ሊቃውንት ይገልጹታል። ከዚያ ጋር ተያይዞ የዘካርያስን ጸሎት ነው የምንመለከተው። የዘካርያስ ጸሎት አጠቃላይ እግዚአብሔር ስላደረገለት አስቀድሞ የነበረውን መሲሁ እግዚአብሔር ወደዚህ ምድርም እንደሚመጣ እንደገናም ደግሞ ለሱም ደግሞ ለሚስቱም ለኤልሳቤጥም ለሱም ያደረገለትን ድንቅ ስራ በዝርዝር የሚገልጽ የመጽሐፍ ቅዱስ ትምህርት ነው ማለት ነው። እንግዲህ ምዕራፍ 1 ብዙ አንቀጾች ቢኖሩትም ከብዙ በጥቂቱ ይህንን ይመስላል። የሉቃስ ወንጌል የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።